አንተ እያሸነፍክ አይደል? ሰላም ሰላም፣ ውድ የቴዳ family ዎች ሰላማችሁ ብዝት ብዝዝት ይበል። እኛ በእናንተ ምክንያት ይሄው ደስተኛ ሆነን አለን። ዛሬ በጠዋት ነው የተነሳሁት። ቅዳሜ ነው ቀኑ። አንዳንድ ነገሮች አሉ ቅዳሜ ላይ ማስጎበኛችሁ። ቅዳሜ ነው ዛሬ። ቅዳሜ በእኛ አገር የገበያ ቀን ነው። ገበያዎቹን አሾፋችኋለሁ። ሽንኩርቱን፣ ቲማቲሙን በተለይ በተለይ ደግሞ ውጭ ሀገር ላላችሁ ውድ ቤተሰቦቼ እንደሚናፍቃችሁ እርግጠኛ ነኝ። ሁሉንም አሾፋችኋለሁ። ሸቀል ሸቀል በማረጋት እኔም ወደ ገበያ መውጣቴ አይቀርም። አብራችሁኝ ትውላላችሁ። ቤተሰብ ተነስቶ ይኸው እየተጣጠበ ነው። እሳትም ጠይቄ ነበር፣ በመሀል አምጥታልኛለች። ከዛ ጠረግ ጠረግ አድርግና የተለመደው ስራችን ስለሆነ ወደ መሀል እናወጣለን። ትንሿም
አንተም ዘይት ይነካሻል። አፉቲ
እማኮ ታይ ትወድቂያለሽ።
ኑሮ ለሰው ልጅ በእውነት ቀላል ስላልሆነ
ነይ ያ ያ ያ
ይቅር ጭቅጭቃችን ንዝንዝ ንትርክ አለ በኑሯችን መካከል ወዳጃችን
ያዛት ያዛት ያዛት። አይ ዛሬ ፍላጭና ስጫት
ሀብትም ቢሆን ይርቃል። ፍቅር ከኛ
እጂ አካንቀስቅሻታ አካንቀስቅሻታ።
አካ ነይ።
እንዲካናል
ባለችበት ቦታ ትሄዳለች።
ነይ እንኪ።
ነይማ።
መጨቃጨቅ ወገድና ሰላም ይሁን ለሁላችን።
ፓፓ ምን አልሽ? ኧረ ታክሲ አማን ነው።
ፍቅር ከኛ እንዳይለየን እንዲካናል ስራችን መጨቃጨቅ ወገድና ሰላም ይሁን ለሁላችን።
አፉ ኧረ አብሽር ጫማ ይጪ።
በቃ ጨረስን። ኧረ ችግር የለም ጨረስ፣ ምንም ችግር የለም።
ነይ ነይ።
ኧረ ችግር
ነይ።
ይዘርሽ። አይ እናመሰግናለን። እሺ።
ታል ብሎ አግዞኛል። ያው እንዲህ አንዳንዴ አስተዋይ ሰው አይጥፋ ካጠገብ። ደከማት ብሎ አግዞኛል። ምን ታረጉታላችሁ? የኔው ደግሞ ያሾፋል እንግዲህ። ቤተሰብ የተቃጠለ ዘይት ነው የቀባነው። አንድ ሁለቱን ቀደም ብዬ ስለቀባው ነው። የምንቀባበት ምክንያት እንደፈለገ ቱቦ እንዲንቀሳቀስላቸው እንዳያስቸግራቸው ነው፣ ሲጫወቱ ማለት ነው። እዛ ነው እንግዲህ።
እከሌ አትርፎ እከሌ ከስሯል፣ እከሌ ቀልቶ እከሌ ጠቁሯል። ስለ ሰው ብቻ ሲሆን ወሬያችን በጣም አስፈራኝ የኛ ፍቅራችን።
ልጆች መጡ። አብዛኛው ላይ ተጫወተ።
ይሄኛው ነው አንደኛው እንደሆነ እኔ ይሄኛው ነው የተመቸኝ። ባክሪ ትናንት አሪፍ አልነበር?
ይሄን ቀብቼ እስክጨርስ ድረስ እኛው ላይ
ግን ቁመት ቁመት ጨላለሽ።
አዎ ያው ጨርሼላችኋለሁ እኮ ከፈለጋችሁ ጨርሻለሁ። አትጣሉ። ቤተሰብ እንግዲህ ያው ጨላ ብለውኝ ድጋሚ ደግሞ ወደ ቤት እየገባሁ ነው። እጄ እንደምታዩት ጥላሸት በጥላሸት ሆኗል። አምስት ነው የምሰጣችሁ። ከፈለጋችሁ ስጨርሱ ጨምርላችሁ። አዎ ሰጥቶኛል። ያው ወደ መቀባት ተመልሻለሁ። ቤተሰብ እየቀባባው ነው። እነዚህ የጠዋት ገዶቼ ናቸው። በእነሱ ነው ይኸው ገድ ያልኩት ከማውጣቴ ነው የመጡት። ደግሞ የከሳቱን ፈጣሪ ያውቃል። ከእነሱ ጋር ነው እስቲ እስካሁን ያለ ነው። ይኸው ቀባብቼ ቱቦ እንዴት እንደሚንሸራሸር ምን እንደሚል እያሳየዋችሁ ነው።
ስለ ሰው ብቻ
እማዬ እማዬ ነይ ነይ ነይ።
በጣም አስፈራኝ የኛ ፍቅራችን። እንደነንትን አልኖርም እንደነገሌ ደራሴ ነው ምኖረው ልክ እንዳመሌ እንደነንትን አልኖርም እንደነገሌ ስለ ፍቅራችን ስትይ ተይ ገለመሌ።
እሙዬ እንዴት አደሩ? ደህና አደሩ? እግዚአብሔር ይመስገን። ደህና ነው። ተሻሎት እግሮት እምቢ አለ።
አይዞሽ ታዩታ ታዲያ ድጋሚ። እንግዲህ ቤተሰብ ጎረቤቴ ናቸው። ትንሽ እግራቸውን አመም አድርጓቸው ነው። ትልቅ ሰው ናቸው፣ ሞሎክሴ ናቸው። ደስ የሚሉ እናት ናቸው። እንግዲህ እሺ፣ ጨላ ከፈለጋችሁ ቤት ኑና ውሰዱ። እሺ አለ ቤት ውስጥ ነኝ፣ ስራ ልሰራ ስለሆነ ነው። አፉቲ አፉ አፉቲ አፉ ቁርስ እንስራ። እንጋ እንጋ።
እከሌ አትርፎ እከሌ
ዛሬ በጠዋቱ ትንሽ አየር በርግዶ ነበረ። እንደምታዩት አሳይቻችኋለሁ። ጨረፍ ጨረፍ አድርጌ አሳያችኋለሁ። ገበያ ለናፈቃችሁ ገበያ ላሳያችሁ ነው። አንዳንድ ድንች ገዝቼ እመጣለሁ። አኪያ አኪያ፣ ልጅቷን እየጠበቅሽ ገበያ እቃ ቃ ትጮትሽ ነው። በቃ ልጅቷን ጠብቂ፣ ገበያ ደርሼ እመጣለሁ። ያት እሺ፣ ልጅቷ ልጅቷን ጠብቂ፣ ገበያ ደርሼ እመጣለሁ።
እከሌ አትርፎ
ሰላም ነው።
እከሌ ቀልቶ
ውድ ቤተሰቦቼ የገበያ ድባቤ ናፈቃችሁ፣ ገበያውን ላስጎበኛችሁ። በጣም ደስ ይላል። በብዛት የገጠር ሰዎች ናቸው የሚመላለሱበት፣ የሚገዙት፣ ምን የሚሉት። ለእኛም fresh ነገሮች ነው የሚያመጡልን። እስቲ highlight ትንሽ ትንሽ ቀንጨብ ቀንጨብ ላርግላችሁ።
እንደነንትን አልኖርም እንደነገሌ ስለ ፍቅራችን ስትይ ተይ ገለመሌ።
ኑሮ ለሰው ልጅ በእውነት ቀላል ስላልሆነ ጨዋታ በሆነው ባልሆነው ይቅር ጭቅጭቃችን አይብዛ። ንዝንዝ ንትርክ አለ በኑሯችን መካከል፣ ወዳጃችን የሚቀር ሀብትም ቢሆን ይርቃል።
እኔ ደስ ያለሽን መርጠሽ፣ እሱ አረንጓዴ አይደል ይመራል። እስቲ የኛውን አድርጊልኝ። ቆንጆ ነው የኛውን ዝርግታ አለ እንደ ይሄኛው ይሻላል። ምንድነው አፈሩ እንዳለ ተከምሮ? ድንች ዛሬ ተወደደ። የለም መንገዱ እንዳለ ግን የለም ምንም አይነት ድንች። ካሮት አለ 10 ብር። ቀጫጫ እንዳትሰጪኝ። አሁን ይሄን እንዴት ብዬ ነው የምልጠው? እስቲ ይኸው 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 እንትኖቹን። እንግዲህ በ50 ብር እችን ሸምተናል። እንግዲህ ውድ ቤተሰቦቼ ገበያው ይሄን ይመስላል። ብዙም በዓል ስላልወጣ በደንብ ሰውም አልመጣም። ግን በነገራችን ላይ አንድ ነገር ላሳያችሁ። ይኸው አይብ ያየው ባይገርማችሁ ቤተሰብ 300 ብር አለችኝ። እኔም እየተከራከርኩ ነው፣ እሷም ለማስረዳት እየሞከረች ነው። ንጹህ የቤት ነው ራሴ ነኝ ያዘጋጀሁት እያለችኝ ነው። እኔ እንግዲህ አሁን እጄ ላይ ብር ስለሌለ እንደ አቅሚቲ እየተከራከርኩ ነው፣ ዋጋ እየተከራከርኳት ነው። ባይገርማችሁ ግን የመጨረሻ 2.50 ውሰጂ ያለችኝ፣ ብር እጄ ላይ አለመኖሩ እያየሁት ትቼው ሄድኩኝ። አይቤም fresh ነው የሚመጣው። ባይገርማችሁ 2.50 ውሰጂ አለችኝ።
ገንዘብ ነው ችግሩ እንጂ።
አይቤ በሽ ነበር ብታዩ እጄ ባዶ ሆነ እንጂ ስራ ስላልሰራው እጄ ስላጠረ ውሰጂ አለችኝ። ቅቤውንም በ200 ብር ውሰጂ አለችኝ። ገንዘብ ነው ችግሩ። ያው ገበያ ድባቡ ምንም አይሉም። በሚቀጥለው ደግሞ በጣም በሰፊው የመስቀል ፕሮግራም ሲኖር አስጎበኛቸዋለሁ፣ አሳያቸዋለሁ። ውድ ቤተሰቦቼ ተመልሰናል ወደ ቤት። ጠብቂ ብዬ ነበረ። አኪያ የት ሄደች? ምን ልታረግ ገባች? እዚህ የት ጮሽ ጠብቂ አላልኳትም? እማ ቀሰቀሻት።